አምስተኛው ህግ ሁሉም ነገር ለኸይር ነው። ቁርአን ላይ አላሁ ስብሓነሁ ወተዓላ ምንድን ነው የሚለን? ወዓሳ አን ተክረሁ ሸይአን፣ ምናልባት እናንተ አንድ ነገር ትጠላላችሁ፣ ወሁወ ኸይሩን ለኩም፣ ያለ እናንተ መልካም ሆኖ ሳለ፣ ወዓሳ አን ቱሒቡ ሸይአን፣ እንደ ሰው ደግሞ የሆነ ነገር ትወዳለህ፣ ወሁወ ሸሩን ለኩም፣ ያለ እናንተ መጥፎ ነው። ሲጨርስ ምን አለ? ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ነው የሚያውቀው። የሰው ልጅ ነገን ይገምታል፣ አላህ ግን ነገን ያውቃል። የሰው ልጅ ነገን ከመገመት የሆነ ነገር ይመኛል። አላህ ነገን በትክክል ስለሚያውቀው ይወስናል። እዛ ላይ አሁን በመገመትና በማወቅ መሃል ያለ ልዩነት ሰፊ ልዩነት ነው። ዓላሙል ጉዩብ የሩቅ አዋቂ፣ ፍጥረት ዓለሙን ከመፍጠሩ በፊት ኃያሉ አላህ ከ50,000 ዓመት በፊት ነው ምድር ላይ ምን ይከሰታል ደርቋል፣ ጀፈል ቀለም ተጽፎ ተቀምጧል ለውሃል መሕፉዝ ላይ። ምድር ላይ ምን ይከሰታል ያ ነው እየተተረከ ያለው። ያ አንተ ላይ ተጽዕኖ ያመጣል ማለት አይደለም፣ ግን ምን እንደሚሆን ቀድሞ አውቆታል፣ አስፍሮታል። እንዲህ ሰጠዋለሁ፣ እንዲህ ይሄዳል፣ እንዲህ ይሆናል፣ ተዘግቧል፣ አለቀ። ሁሉም ነገር ለበጎ ነው። የሙእሚኖች መርህ ቃል ምንድናት? ማ ፈዐለሁ ልጀሊል ፈሁወ ጀሚል። ጀሊል አላህ ያደረገው ነገር ሁሉ መልካም፣ ለባሮቹ ክህደትን የማይወድ ለባሮቹን የሚያፈቅር ወዱድ እኮ ነው። ወዱድ ማለት ባሮቹ የሚያፈቅር ማለት እኮ ነው። ከአላህ ስሞች ውስጥ አንዱ አልወዱድ ነው። ባሮቹን አፍቃሪ ማለት ነው። በዛ በዚህ አድርጎ መስጂድ ይከታል። ስዘነጋ ዳዕዋ ይልክልሃል። ካሴት አንዱ እንዲሰጥ ያደርጋል። ትንሽ ያምህና እንድደነግጥ ያደርጋል። እንዴ ወጣው እንዴ እንድትል ቆንጠጥ ያደርጋል። እንዴ አንዱ ቃጫ እንኳለና ካርጎ ጭኖ ከዛ ቀጥ አለበት። ወላሂ አሱርን ስንቴ እንደሰገድኩት አላውቀውም። ያ አላህ አውጣኝ ብያለሁ። መመለሻ ና ና ግባ አይለቅህም። እዝች እዝች መስመር ትይዛል። ስለሚወድህ ነዋ። ልጅህ እምቢ ያለ ሽሩፕ ታጠጣ ወይ እያለቀሰ መርፌ ታስወጋ ወይ ሲያጸዳን ሲያሳድገን ሲለውጠን ለኛ አፍቃሪ ጌታ ይሄ የሚወድህ ጌታ የሚወስነው ውሳኔ ለአንተ ኸይር ነው። ወደህ ተቀበል፣ ልብህን ክፈትለት። አንድ ገጠሬ በረሃ ውስጥ ይኖሩ